ምዕመኑ ጸጉረ ልውጦችን ይጠንቀቅ ተባለ። የፌዴራል ፖሊስ ከሰሞኑ አባሎቻቸው የታሰሩባቸው የሽብር ቡድኖች አስበውታል ስላለው ነገር ያስተላለፈው መልእክት አለ። በዝርዝሩ ተካቷል። የአብይን መሐላ አላምንም ያለችው ግብጽ ጥሪዋን ለዓለም አሰማች። በአንድ ወቅት ዶክተር አብይ ግብጽን ሊጎበኙ በሄዱበት ወቅት ፕሬዝዳንት አልሲሲ በግድቡ ጉዳይ በፈጣሪ ስም እንዲምሉላቸው ጠይቀው ዶክተር አብይም መሐላቸውን ሰጥተው ነበር። አሁን ግን ይህ ያልተዋጠላቸው የሚመስሉት አልሲሲ ለዓለም አቤቱታቸውን አሰምተዋል። ዝርዝሩን ይዘነዋል። የኮሌራ ወረርሽኝ ጉዳይ አሳሳቢ ሆኗል። ከተከሰተ በጥቂት ቀናት ውስጥ የታማሚውን ሕይወት የመንጠቅ አቅም ያለው ኮሌራ በኢትዮጵያ ውስጥ ስጋት ሆኖ እንደቀጠለ ታውቋል። ስለዚህም የተገኘ መረጃ ይኖረናል። ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች፣ በዛሬዋ የትኩስና ፈጣን መረጃዎች ገበታችን ከተቋጠሩት ጉዳዮች መካከል ርዕሶቹን አሁን አሰማናችሁ። ቀጥሎ ደግሞ ዝርዝሮቹን እናቀርባለን። አብራችሁን ሁኑ። ምዕመኑ ጸጉረ ልውጦችን ይጠንቀቅ ተባለ። በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተነስተው የነበሩ ጥያቄዎችና ውዝግቦችን ተከትሎ የዘንድሮ የመስቀል በዓል በውጥረት የተሞላ ሆኖ ሊከበር ከጫፍ ደርሷል። ከዚህ በተጨማሪም ሌላው የወቅቱ ጉዳይ የሆነው የተለያዩ ዓለም አቀፍ የሽብር ቡድኖች አባላት በኢትዮጵያ ምድር ውስጥ በቁጥጥር ስር መዋላቸው ሌላው የስጋት ምንጭ ነውና በዓሉን የሚያከብሩ ምዕመናን ከወትሮው የጨመረ ጥንቃቄን ይዘው እንዲወጡ የፌዴራል ፖሊስ አሳስቧል። መንግስት በቅርቡ የኦርቶዶክስ ተዋሕዶ ቤተክርስቲያን ላነሳቻቸው ጥያቄዎች ከፍተኛ ትኩረትና አጽንኦት በመስጠት ከአስተባባሪ ኮሚቴዎች ጋር ውይይት በማድረግ ለተነሱት ጥያቄዎች ደረጃ በደረጃ በሰላማዊ መንገድ በፌዴራልና በክልል አዎንታዊ ምላሽ መስጠት ጀምሯል። ይሁን እንጂ መንግስት ጉዳዩ ላይ ትኩረት ሰጥቶ እየሰራ ባለበት በዚህ ወቅት የቤተ ክርስቲያን ጥያቄን ሽፋን በማድረግ አንዳንድ አካላት ጥያቄውን መስመር በማሳት ህዝበ ክርስቲያኑን ለማሳሳትና የእምነቱ ወግና ስርዓት ከሚፈቅደው ውጪ ወደ አላስፈላጊ አቅጣጫ ለማስኬድ እንቅስቃሴ እያደረጉ እንዳለ ፖሊስ ደርሶበታል። በተጨማሪም የሀገራችን ወጣቶች የደመራ በዓል ለማክበር በዓሉ ወደሚከበርበት ቦታ ምዕመናኑ ሲሄድ በሰላም ወደ ክብረ በዓሉ እንዲደርሱና የደመራ በዓሉ በሰላምና በደስታ እንዲያከብሩና አምላካቸውን የሚያመሰግኑበትን ተግባራት ሲፈጽሙ የሚታወቁበት እንጂ የተለያዩ አጀንዳዎች የሚያሰሙበት እንዳልሆነ ይታወቃል። ሆኖም ግን ፖሊስ ከህብረተሰቡ ባገኘው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ስነ ስርዓት ለማወክ የተዘጋጁ ኃይሎች እንዳሉ ደርሶበታል። በዚሁ መሰረት ከበዓሉ ስነ ስርዓት ውጪ ግጭት ቀስቃሽ ጽሁፎች፣ አንዱን የሚያሞግስ ሌላውን የሚያንቋሽሽ ጽሁፍ፣ ብዙሃነታችንን የማይገልጹ ጽሁፎች በማንኛውም መንገድ ይዞ መገኘት በህገ መንግስቱ ከተፈቀደው ሰንደቅ ዓላማ ውጪና የተለያዩ አርማዎችን ይዞ በዓሉ ወደሚከበርበት ቦታ መምጣት የተከለከለ መሆኑን ኮሚሽኑ ያስታውቃል። በሌላ በኩል በአዲስ አበባና በተለያዩ የሀገራችን አካባቢዎች የሽብር ጥቃት ለመፈጸም ዝግጅት የነበራቸው የአልሸባብና አይኤስአይኤስ የሽብር ቡድኖች አባላት በህብረተሰቡ ከፍተኛ ተሳትፎ በቁጥጥር ስር መዋላቸውን አስመልክቶ የብሔራዊ መረጃና ደህንነት አገልግሎት መግለጫ መስጠቱ ይታወሳል። በመሆኑም የጸጥታ ኃይሎች ከህብረተሰቡ ጋር በመተባበር አሸባሪዎችን በቁጥጥር ስር መዋላቸውን ተከትሎ የሽብር ቡድኖቹ ያስከፋቸው በመሆኑ አሁንም አጸፋዊ የሽብር ጥቃት ለመሰንዘር አመቺውን ሁኔታ ሁሉ ለመጠቀም እንደሚፈልጉ መረጃዎች ያመለክታሉ። በዚሁም መሰረት በያላችሁበት አካባቢ በዓሉን ስታከብሩ የተለየ እንቅስቃሴ ስትመለከቱ በአካባቢው ላሉ የጸጥታ አካላት መረጃ በመስጠት የተለመደ ትብብራችሁን አጠናክራችሁ እንድትቀጥሉ የኢትዮጵያ ፌዴራል ፖሊስ ኮሚሽን ጥሪውን ያስተላልፋል። የአብይን መሐላ አላምንም ያለችው ግብጽ ጥሪዋን ለዓለም አሰማች። ከሰሞኑ የኢትዮጵያው ህዳሴ ግድብ ጉዳይ የራስ ምታት የሆነባት ግብጽ በሀገሯ ያሉ የአውሮፓ ሀገራት ዲፕሎማቶችን ወደ ራሷ ሀሳብ ለመጎተት ውትወታ ውስጥ ገብታ የነበረ መሆኑ የሚታወስ ነው። አሁን ደግሞ እየተካሄደ ባለው የዓለም ሀገራት ጉባኤ ላይ በመሪዋ በኩል መፍትሄ ስጡኝ ስትል ለዓለም አቤቱታዋን አሰምታለች። በአሜሪካ ኒውዮርክ ግዛት በመካሄድ ላይ በሚገኘው 74ኛው ዓመታዊ የአባል ሀገራት የመሪዎች ስብሰባ ላይ የታደሙት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ 193 አባል ሀገራት ተወካዮች ፊት ባሰሙት ንግግር ለእኛ ለግብጾች የህይወት ጉዳይ በሆነው በአባይ ወንዝ ላይ የሚገነባው በህዳሴው ግድብ ዙሪያ የሚደረገው ውይይት እስካሁን ድረስ ምንም ፍሬ አላፈራም። የዓለም አቀፉ ማህበረሰብም በተደራዳሪዎቹ ላይ ጫና ሊፈጥር ኃላፊነት አለው። ተደራዳሪዎቹንም ለዘብ ያለ አቋም ማስያዝ ይችላል በማለት በኢትዮጵያ በግብጽና ሱዳን መካከል ላለፉት 4 ዓመታት ሲካሄድ የቆየው ድርድር ግብጽ ወደምትፈልገው መንገድ እንዳልመጣ ፕሬዝዳንት አልሲሲ በዲፕሎማሲያዊ ቋንቋ ተናግረዋል። ለፕሬዝዳንት አልሲሲ ዓለም አቀፋዊ የጣልቃ ገብነት ጥሪ ከኢትዮጵያ ባለስልጣናት በኩል እስካሁን ድረስ የተሰጠ ምላሽ የለም። ይሁን እንጂ ኢትዮጵያ በበኩሏ የህዳሴው ግድብ በቀጣዩ 2022 እንደ አውሮፓውያን አቆጣጠር የኤሌክትሪክ ኃይል የማመንጨት ስራውን ሙሉ በሙሉ ይጀምራል በማለት ማቀዷ በግብፃውያን ፖለቲከኞች ዘንድ ከፍተኛ መደናገጥና የእግር ውስጥ እሳት እየሆነባቸው ለመምጣቱ ከባለስልጣናቱ የሚወጡ ንግግሮች ይገልጻሉ። እዚያው ኒውዮርክ ለስብሰባ የከተሙት የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ከሀገራቸው ጋዜጣ አልሞኒተር ጋር ባደረጉት ቃለ ምልልስ ዙሪያ ገባዋን በበረሃ ለተዋጠችው ግብጽ የአባይ ወንዝ የመኖርና ያለመኖር ጉዳያችን ነው። ይህንንም ኢትዮጵያውያኖች ወንድሞቻችን ጠንቅቀው ሊረዱልን ይገባል። በአባይ ወንዝ ላይ የሚገነባ ማንኛውም ግድብ በግብጾች ሕይወት ላይ ተረማምዶ እንዲሆን ማንም ሰው የሚፈቅድ አይመስለኝም ያሉት ሽኩሪ እስካሁን በተካሄዱ ድርድሮች ውጤታማ ያለመሆን ጭንቀት ውስጥ መውደቃቸውን አልሸሸጉም። በህዳሴው ግድብ ዙሪያ ከግብጽ ጋር እሰጥ አገባ ውስጥ የገባችው የኢትዮጵያ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ እንደ አውሮፓውያን አቆጣጠር ባለፈው ሰኔ 2018 ወደ ግብጽ ካይሮ ለ2 ቀናት ለጉብኝት በሄዱበት ወቅት ከውይይታቸው በኋላ ለጋዜጠኞች የጋራ መግለጫ በሚሰጡበት ወቅት ፕሬዝዳንት አልሲሲ ዶክተር አብይን የምንገነባው የህዳሴ ግድብ የግብጾች ጥቅምን አይጎዳም ብለው በፈጣሪ ስም ማሉልኝ ሲሉ በአረብኛ ቋንቋ ተማጸኗቸው። ጠቅላይ ሚኒስትር አብይም ሳያሳስቱ ይህንን ቃል ደገሙላቸው። በአማርኛ ቋንቋም አሁን ባላችሁ ዓመታዊ የውሃ ኮታ ላይ እንጨምራለን እንጂ አንቀንስባችሁም በማለት ማረጋገጣቸው አይዘነጋም። የፕሬዝዳንት አልሲሲ ተማጽኖና የዶክተር አብይ በመሐላ ማረጋገጫ በግብጾች ዘንድ ዛሬ ድረስ ታዋቂው መሐላ ተብሎ ይታወሳል። ሰሞኑን በሙስናና በመልካም አስተዳደር እጦት ከህዝባቸው ከፍተኛ ተቃውሞ የገጠማቸው ፕሬዝዳንት አብዱል ፈታህ አልሲሲ ባለፈው መስከረም 14 2019 እንደ አውሮፓውያን አቆጣጠር በተካሄደ የወጣቶች ጉባኤ ከ400 ሺህ በላይ ወጣቶች የአባይ ውሃን ጨምሮ በኢንተርኔት አማካይነት ለቀረቡላቸው የተለያዩ ጥያቄዎች ሲመልሱ የቀድሞ የግብጽ ፕሬዝዳንት ሆስኒ ሙባረክ በህዝባዊ አመጽ ከስልጣን ባይወገዱ ኖሮ ኢትዮጵያ የህዳሴውን ግድብ ለመገንባት የልብ ልብ አታገኝም ነበር። በአንዲት ትንሽ ስህተት ይሄው አሁን ዋጋ እየከፈልን ነው። ወደፊትም ቢሆን እንከፍላለን። ጎረቤታችን ኢራቅ በፕሬዝዳንት ሳዳም ሁሴን ዘመን በውሃ ሀብቷ የታደለች ነበረች። ዛሬ ግን ባዶዋን ቀርታለች ያሉት ፕሬዝዳንት አልሲሲ ሁልጊዜ ጠንካሮች ካልሆናችሁ ጉልበተኞች ምግባችሁን በቀላሉ ይነጥቋችኋል በማለት የሀገራቸው ወጣቶች ብሔራዊ ስሜትን ለመቀስቀስ ሞክረዋል። ግብጽ የኢትዮጵያ ሐሳብን ለማስቀየር በአረብ ሊግ፣ በዓለም አቀፍ የገንዘብ ድርጅት IMF፣ በአውሮፓ ህብረት በመሳሰሉት መንግስታዊ ባልሆኑ ተቋማት አማካይነት ያደረገቻቸው ስውርና ቀጥተኛ ዘመቻዎች ፍሬ አለማፍራታቸው ባለስልጣናትን ለከፍተኛ መረበሽ ዳርጓቸዋል። የኢትዮጵያ ባለስልጣናት በበኩላቸው የግንባታው ሂደት 60% ተጠናቋል በተባለው በህዳሴው ግድብ ላይ በግብጽ በኩል የሚቀርቡት የውሃ ማቆሩ ሂደት በ7 ዓመታት ይራዘም፣ የግብጽ ባለሙያዎች የህዳሴውን ፍሰት በመቆጣጠር ረገድ ይተባበሩ፣ ለግብጽ ካሳ ይከፈላት ወዘተ የሚሉ ጥያቄዎችና ጥረቶችን የእጅ ጥምዘዛና ሉዓላዊነትን የሚዳፈር ነው። የኢትዮጵያ የተፈጥሮ ሀብቷን በጋራ ለመጠቀም የማንንም ፍቃድ አትሻም፣ ክልከላንም በፍጹም አትቀበልም በማለት ውድቅ አድርገውታል። ሰሞኑን በቃላት ጦርነት ውስጥ የሚገኙት የግብጽና የኢትዮጵያ ባለስልጣናት ሱዳንን ጨምሮ የሶስትዮሽ የውሃ ሚኒስትሮች ስብሰባቸውን በመጪው እንደ አውሮፓውያን አቆጣጠር ጥቅምት ከ4 እስከ 5 2019 ሱዳን ውስጥ ያካሂዳሉ ተብሎ ይጠበቃል። የኮሌራ ወረርሽኝ ጉዳይ አሳሳቢ ሆኗል። ከጥቂት ጊዜ በፊት በሀገሪቱ የተለያዩ አካባቢዎች ተፈጥሮ በርካቶችን ለሞት ያበቃው የኮሌራ ጉዳይ አሁንም ለሀገሪቱ ስጋት ሆኖ መቀጠሉ ተገልጿል። ኢትዮጵያ ውስጥ ርዕሰ ከተማ አዲስ አበባን ጨምሮ በተለያዩ አካባቢዎች ከ4 ወራት በፊት የተከሰተው የኮሌራ በሽታ አሁንም የጤና ስጋት እንደሆነ ቀጥሏል። ኦሮሚያ መስተዳደር ሻሸመኔ ከተማ ነዋሪ የነበሩ አንድ ሰው ትናንት በበሽታው መሞታቸው ተዘግቧል። የኦሮሚያ ጤና ቢሮ ወረርሽኙን ለመግታት እየጣረ መሆኑን አስታውቋል። ይሁንና ወቅቱ ለበሽታው መዛመት አመቺ በመሆኑ ህዝቡ እንዲጠነቀቅ ቢሮ አሳስቧል። በኦሮሚያ ክልል የበሽታው ምልክት ከታየበት ካለፉት 3 ወራት ወዲህ የረቡዕ መስከረም 15 ቀን 2012 ዓ.ም ሳይጨምር የ10 ሰዎች ሕይወት ማለፉን የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ ለመረጃ ምንጫችን ተናግረዋል። ለዚህ ደግሞ የታማሚዎች በፍጥነት ወደ ሕክምና ተቋማት አለመምጣት መሆኑን ገልጸዋል። እንደሚታወቀው ከ4 ወራት በፊት ነበር ይህ በሽታ በሌሎች ክልሎች የተከሰተው። መጀመሪያ በአፋርና ሶማሌ ክልሎች ነበር የታየው። ከዚያም ወደ ክልላችን ተዛምቶ መጀመሪያ ቦረና ነበር የታየው። ከዚያ ወደ ምዕራብና ምስራቅ ሐረርጌ ተዛመተ። እንዲህ እያለ ወደ ኦሮሚያ ልዩ ዞን መዛመት ቻለ። በአጠቃላይ ባለፉት 3 ወራት ከ652 በላይ ሰዎች ይህ በሽታ ተገኝቶባቸዋል። ከእነዚህ ውስጥም 10 ሰዎች ሕይወታቸው አልፏል። አብዛኞቹ ሕይወታቸው ያለፈው ቤታቸው ነው፣ ወደ ሕክምና ተቋም ባለመምጣታቸው ነው። የተወሰኑት ደግሞ ለምሳሌ ትላንት በሻሸመኔ አንድ አዛውንት በበሽታው አርፈዋል። እስከ 3 ቀን ውስጥ ወደ ሕክምና ባለመምጣታቸው ነው።
በኦሮሚያ ክልል በተለይ በምዕራብ አርሲ ዞን የሻሸመኔ ከተማን ጨምሮ በተለያዩ ወረዳዎች የወረርሽኝ ስጋት አይሎ መስተዋሉን የሚነገሩት ዶክተር ደረጀ ምንም እንኳን በጥቂት ወረዳዎች ወረርሽኙን ለመቆጣጠር ቢቻልም በተቀሩት ወረዳዎች ያለው ሁኔታ አሁንም አሳሳቢ ነው ይላሉ። በሽታው ምዕራብ አርሲ ውስጥ ተገኝቷል። አራት ወረዳዎች ውስጥ ተከስቷል። ከአራት ወረዳዎች ውስጥ በሁለቱ መቆጣጠር ችለናል። ሁለቱ ላይ ግን አሁንም በሽታው ይታይባቸዋል። ሻሸመኔ ከተማና ሻሸመኔ ወረዳ ላይ ይታያል። አሁን በተያዘው ስራ ግን በቀላሉ መከላከል እንችላለን ብዬ አስባለሁ። ምክንያቱም ብዙ ኮሚቴዎች ተዋቅረው አመራሩ ሙሉ በሙሉ እየሰራ ነው የሚገኘው። በተለይ ከከተማው የሚወጣው ወንዝ ስለተበከለ በሁለቱ ወረዳዎች በሽታው እንዲተላለፍ እየተደረገ ነው። ለዚህም ውሃውን የማጥራት ስራ እየተከናወነ ነው ብለዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።